ለእርቅ እምቢ ያለ ሰው፣ ሁለት ጊዜ ሽምግልና ተልኮ ከባባድ ሰዎች ተልከው ለእርቅ እምቢ ያለ ሰው እዚህ መካከል አለ። ኢየሱስ የይቅርታ አምላክ ነው አውቃለሁ፣ እኔ ግን አልታረቅም፣ እምቢ። ለሽማግሌ ያስቸገረ አውቃለሁ፣ በተጣላሁት ሰው ላይ ግን ይቅር ለማለት አቅም የለኝም፣ እምቢ። ይቅር ሊል ሲያስብ ያደረገበት የተደረገበት ነገር ፊቱ እየመጣ ድቅን እያለ አቅም ያሳጣው ሰው እሷ ናት። ነይ። ዛሬ አንቺ ቀን ነው ማለት ነው።
ያንን ጭጋግ ደመናውን ያን በረሃ ሮሮን በአንተ ብርታት።
ለምንድን ነው እምቢ የምትይው?
እናታችን ሞተችብን። ከወንድሜ ጋር ነው ተበታትነናል ሁላችንም። እናታችን ሞተች። እኔ እናቴን አልሰጥም ብዬ ነበረ። እናቴን ይዤበት እሱ በሽማግሌ ላከብኝ። እኔም አልሰጥም አልኩት እናቴን። እናቴም እኔ ጋር ሞተች፣ አረፈችብኝ። ከዛ በኋላ ሽማግሌ ልኮ ሬሳ ልውሰድ ሲለኝ አልሰጥም አልኩት። ሁለታችንም ድንኳን ጥለን ለየብቻ ተቀመጥን። በተወለድንበት ሰፈር ላይ አጎቶቼም ጠሉኝ።
እምቢ አልሽው? አልታረቅም አልሽው?
ያልኩት ወንድሜ እናቴ ልጅ አልቻልኩም። በቃ ተበታትነናል። ሁላችንም ተለያይተን ያለነው።
አሁን መንፈስ ቅዱስ ኃይል እንደሚሰጥሽ ታውቂያለሽ። ወንድምሽን ይዘሽ ትመጫለሽ።
እሺ አይለኝም።
ይልሻል። ስልክ ለእኔ ትሰጭኛለሽ፣ እኔ እደውልለታለሁ።
እንደዚህ ይለኛል።
ይቅር ትይዋለሽ።
እለዋለሁ የእናቴ ልጅ።
ይጨንቅሻል እኮ አንቺ፣ እንቅልፍ አጠሻል እኮ አንቺ። ቅድም እየነገርኩሽ ነው። መንፈስ ቅዱስ እንቅልፍ አጠሻል፣ አትተኝም፣ እረፍት የለሽም።
የለኝም። ወንድሞቼን ተበታትነናል ሁላችንም።
የአምላኬ መንፈስ ዛሬ፣ የይቅርታ መንፈስ ዛሬ፣ ልብን የሚነካ መንፈስ ዛሬ አምላክ ይፈታሻል። ፍቺ አትበይ። ይኸው ክርስትና የይቅርታ ነው። ትበድያለሽ፣ ታሳዝኛለሽ፣ ትበድያለሽ፣ ያሳዝኑሻል። ግን ክርስትና በቃ ይቅርታ ነው። እረፍት የለም፣ ሰላም የለም፣ እንጀራ በትክክል አትበይም። ሁሉ ነገርሽ ጦርነት ሆኗል። አይደለ? አይደለ?
እውነት።
አዎ። ለምንድን ነው መሰለሽ? ፍቺ፣ ይቅር በይ። እናትሽ አለፉ ሄዱ። አሁን አንቺ በህይወት አለሽ፣ ወንድምሽ በህይወት አለ። ለዛ በይቅርታ ኑሪና ህይወትሽን ፍቺ። ለወንድምሽ ይደውላለሁ፣ ይቅርታ ያለሽ ቃል ትገቢያለሽ። አጨብጭቡላት። መንፈስ ቅዱስ ነው ዛሬ ለአንቺ ቀን የመጣው። ምን ቀንሽ ነው? ይሄን ቀን miss አታርጊ። የመንፈስ ቅዱስን ጊዜ miss፣ መንፈስ ቅዱስ ሲመጣ ይስተናገዳል። እግዚአብሔርን ቀርቦ ሳለ ጥሩት፣ በሚገኝበት ጊዜ ፈልጉት። ክፉ ሰው መንገዱን ይተው ነው የሚለው። ቁርሾና ቂም የምታስይዛት ሰላም። የጥላቻ መንፈስ፣ የቂም መንፈስ፣ የሐዘን spirit በል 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 ቶሎ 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 ሂድ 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 ሂድ። ከዛሬ ጀምሮ
በዛሬ ጀምሮ ለቅቄ እሄዳለሁ።
ለቅቄ እሄዳለሁ። ቂመኛ ያደረኩ፣ ሐዘንተኛ ያደረኩ፣ በሽተኛ ያደረኩ፣
ቂመኛ ያደረኩ፣ ሐዘንተኛ ያደረኩ፣ በሽተኛ ያደረኩ፣
ነገሯን ያሰርኩባት ዛሬ በኃይል ለቅቄ እሄዳለሁ።
ነገሯን ዛሬ በኃይል ለቅቄ እሄዳለሁ።
ሶስት ጊዜ በኃይል፣ ሶስት ጊዜ፣ አንድ፣ በኃይል ሂድ። ነይ፣ አይዞሽ፣ እዚህ Church ነው ያለሽው። አይዞሽ፣ ደነገጥሽ። አይዞሽ ስምኝ። ፊቷ ራሱ አንዴ shine አደረገ። ክላዲያ ላብራዛ ላብራዳባስ። ሰው ዝም ብሎ እንደዚህ አይሆኑም። በመንፈስ ነው እንደዚህ የሚሆነው። የሚታረቀው ሰላም፣ ደስታ በመንፈስ እንደሆነ ሐዘን፣ ቂም፣ ጥላቻ፣ አንድ ሰው ላይ ቅናት፣ መጨማደድ ከጠላት ነው። ዛሬ ተሰበረ። በአደባባይ ተናገሪ። ወንድሜን ይቅር እላለሁ በይ።
ወንድሜ ይቅር እላለሁ።
በይ በይ በይ።
ወንድሜ ደጅዬ ይቅር እላለሁ። ይቅር በለኝ። በቃ ደከመኝ። ወንድሞቼ፣ ወንድሜ ይቅር እላለሁ። በጌታ ነው እሱ።
በጌታ ነው።
በጌታ ነው ወንድሜ።
የሚቀጥለው ጊዜ እዚህ ቦታ ላይ ራሱ እናንተ አንቺና እሱ የእርቅ መንፈስ ይፈሳል በኢየሱስ ስም በቀኝ።
ያን በረሃ ሮሮን በአንተ ብርታት አልፌዋለሁ። በማሳለፍ እንዳንተ ማነው? ያን ኃጢአቴን ቆሻሻውን ያንን ልብሴን ፋሙን ቀይረ ከሞት ወጥቻለሁ።
ባለፈው ሳምንት እግዚአብሔር በጣም መልካም ነገር ሲያደርግ ነበር። እግዚአብሔር ብዙዎችን ካጋንንት ስራ ሲፈታ ነበር። ሄለንዬ ነይ፣ ሄለን ነይ፣ ባለቤቱ ና። እንኳን ደስ አለሽ። ሃሌሉያ! እግዚአብሔር መልካም ነው። አንበሳው ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጌታ የተባረከ ይሁን። እሷ እግዚአብሔር ካጋንንት ስራት ነፃ አወጣት። ድንቅን ያደረገላችሁ መቼስ እስቲ ምን ሆነልሽ? ባለፈው ሳምንት ቤትሽ እንዴት ነው?
ቤቴ በጣም ሰላም ነው።
ነፃ ነሽ አሁን?
ነፃ ነኝ።
ብርሃን በራ።
በራ።
ሃሌሉያ።
አሜን።
ከዛ ደግሞ ለእሷ መልእክት መጥቶላት፣ መልእክቱ ምንድን ነው የሚለው? የተጣላሹ ሰው አለ፣ ቂም አለ አንቺ ቤት፣ ቁርሾ አለ አንቺ ቤት። ስለዚህ ያ ሰው ወንድሜ ነው ብላ ነበር። ከወንድሟ ጋር እንደማስታርቃት ፈልጌ ነግሬያት ነበር አይደል? ደጁና ወንድሟ የውነት
ያንን ጭጋግ ደመናውን
አንቺ ነው የበደልሽው፣ አንቺ ነው ያሳዘንሽው፣ አልታረቅም ያልሽው አንቺ ነሽ።
በአንተ ብርታት አልፌ
አሁን ትታረቂያለሽ።
ያን ኃጢአቴን ቆሻሻውን ያንን ልብሴን ቀይረ ከሞት ወጥቻለሁ። በማስወጣት እንዳንተ ማነው? ስንት ጊዜ ያነሳኸኝ፣ ስንት ጊዜ አቅሞከኝ፣ ስንት ጊዜ ጨለማዬን ከደንከው በብርሃን፣ ስንት ጊዜ ስደክምብህ፣ ስንት ጊዜ
ተነሽ፣ ወደዛውን ወደዛውን እንደዚህ ወደዛውን።
የእናቴ ልጅ አመስግኑልኝ፣ አመስግኑልኝ፣ አመስግኑልኝ።
ይሄ ቤት የሰላም ቤት ነው፣ የእርቅ ቤት ነው። ሰራዊት ሃሌሉያ። ምንድን ነበር ያጣላችሁ?
የእናቴ ሞት ነው። እኔ ነኝ እምቢ ያልኩት፣ እኔ ነኝ ያጠፋሁት። ሰው መክሮኝ ነው። እኔ ነኝ የበደልኩት።
ሰው መክሮሽ ነው።
እሱን ጥራልኝ።
ማንን?
ሶፊያን።
ሶፊያ፣ ሶፊያ ነይ።
ደከመኝ። ደከመኝ፣ ይቅር በይኝ፣ ደከመኝ፣ ይቅር በሉኝ።
ተነሽ ደጁዬ፣ እወድሃለሁ። አይዞ፣ መልካም ነው እግዚአብሔር። አሜን። ቤታችሁ ሰላም ገብቷል፣ እረፍት ገብቷል፣ በረከት ገብቷል። ሃሌሉያ ሃሌሉያ። እረፍት ገብቷል፣ ሰላም ገብቷል፣ በረከት ገብቷል። ደስ ይበላችሁ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስንት ዓመታችሁ ነው ከተጣላችሁ?
አሁን መስከረም ሲመጣ እሷ ከሞተች መስከረም 22 2 ዓመት ሊሆን።
2 ዓመት አልተያያችሁም?
አላየሁም።
አይተሽው አታውቂም? በ2 ዓመትሽ ነው ዛሬ ያየሽው? 2 ዓመትሽ።
አይቼው አላውቅም።
አልታረቅም ብላ እምቢ ብላ ሽማግሌ ተልኮ ሰው ተልኮ እምቢ ብላ የነበረችው እሷ ናት።
መንፈስ ቅዱስ ተናገራት። መንፈስ ቅዱስ ተናገራት። ዛሬ ለቃለሁ፣ ወንድሜን እፈልጋለሁ አለች። ሃሌሉያ። ናስቲ ምን ተሰማ?
ታላቅ ወንድም ነኝ።
ታላቅ ታላቅ ወንድም ነህ።
ወንድም ነኝ። አዎ፣ ከእሷ በታች ወደ አምስት አሉ።
አምስት አሉ።
መሀል ላይ ማለት ነው።
እሺ።
በሙሉ በቃ አናጋገርም። አንዱ ብቻ ነው ከኔ ጋር ያለው። እሷም አንድ ሁለት ጓደኞ ወንድሞቿ አሉ። በቃ ክፍልፍል ነው ያደረገችው ነገሮች ሁሉ። በቃ ተበላሸ። ቀበርን። የደጀኔ ለቅሶ በዚህ፣ የእሷ ለቅሶ በዚህ፣ ሁለት ድንኳን።
ሁለት ድንኳን። በአንድ እናታችሁ ሞት ሁለት
ይህን መሀል የሰራው የእሷ ወንድም አጎታችን ማለት ነው። በቃ ሊያስማማ አልቻለም። ነገር ጭራሽ አባባሰ።
ተባባሰ።
ፖሊስ ይዛ መጣች። አስከሬ እንትና ሬሳ በላት ማዘርን ሬሳ ነች፣ ሬሳ ነች። ተሸክማ ይዛ ሄደች።
እና የእናትን ሬሳ?
አይደለም፣ በቃ ልትሞት እያጣጣረች ዶክተር ነግሮኛል እንደምትሞት፣ ማለት ቤት ትሪት አድርጓቸው አለ። በጣም የሆነ ሸለቆ ሰፈር ነው ውስጥ ያስገባቻት። ግን ሞተች፣ ተቸገረች። ተይ ምናምን ተመለሽ ያላት ሰው መካሪም የለም። ባልኩ ብልኩ እምቢ አለኝ። ከአቅሜ በላይ ሆነ። በቃ ተለያየ።
ምን ይሰማል እሷን ያጣ ጊዜ?
ውስጤ በቀደም ሳለቅስ ነው ያደርኩት።
መቼ?
አሁን ሳምንት አይሞላው ባለቤት ያለች። በቃ ከነዚህ ሰዎች ጋር እባክህ እግዚአብሔር ሰላም ፍጠርልኝ እያልኩኝ ነበር። በቃ ሰማኝ።
ሰማ። በዚህ ሳምንት ስለ ሰላም ስትጸልይ ነበር።
አዎ። ማለት ምህረት ማድረግ ያለብኝ እኔ ነኝ። ምህረት ማድረግ ያለብኝ እኔ ነኝ እንደ ታላቅነቴ። መሸከም የሚገባኝ እናትም አባትም ሆኜ ማሳደግ የሚገባኝ እኔ ነኝ። ግን ሁሉም ተበተነ። አያሳዝንም?
ቤታችሁን ይሰበስባል።
አሜን።
ብርሃን በራ በቤታችሁ ላይ።
አሜን።
ቤታችሁ ወንድሞቹን በሙሉ የምሰበስብበት ሞገስና በረከት ዛሬ እግዚአብሔር ባንተ ላይ ያመጣል። ምን ተሰማሽ?
ደስታ፣ እግዚአብሔር ይመስገን።
ወንድምሽን አገኘሽ?
አዎ ወንድሜ።
ምረሽዋል።
ታላቅ ወንድማችን ነው። የመጀመሪያ ሁሉ ነገር ለእኛ ሲል በጣም ብዙ ተንከራቷል። ቂጣ ጋግሮ አብልቶናል።
እሷንም ይቅር በያት።
ይቅር ብያታለሁ።
አዎ እወድሻለሁ በያት በደንብ።
እኔም እወድሻለሁ።
ከአጋንንት ስራት ነፃ ወጣሽ። ከወንድምሽ ጋር ተታረቅሽ። ምን ትፈልጊያለሽ?
ምንም።
ምን ትፈልጊያለሽ?
ምንም። ክብሩን ይውሰድ። አመስግኑልኝ እግዚአብሔርን።
አመስግኑልኝ ትላችኋለች። አመስግኑልኝ አለች።
ማቄን ቀደህ እምባዬን አበስከው፣ ቤቴን አየኸው፣ ደረስክልኝ ለምስጋና በቃው። እኔም እንደ ሰው በቃ አለፈ መከራው ተረሳ ያ ሁሉ አበሳ፣ እንደ ማርያም ከበሮን ሊያነሳ ልቤ ተነሳ።
ያንን ጭጋግ ደመናውን ያን በረሃ ሮሮን በአንተ ብርታት አልፌዋለሁ።